ክብር ለእግዚአብሔር ይሁን። የዛሬው ትምህርታችን በሚያስፈራ የህይወት ማዕበል ላይ የመራመድ ምስጢር የሚል ነው። በነገራችን ላይ የክርስቲያኖች ትክክለኛ ምሳሌ ወይም ደግሞ አርአያ የሚሆነው ኢየሱስ ነው። ኢየሱስ ለሁለት ጉዳዮች ነው ወደዚህ ዓለም የመጣው። አንደኛ የሰው ልጆችን ለማዳን ለድህነት ነው የመጣው። ለዛ ድህነት ደግሞ መክፈል ያለበትን ዋጋ ሁሉ ከፍሎ አድኖናል። ክብር ለስሙ ይሁን። ኢየሱስ ጌታ ነው። አሜን። ሁለተኛው ኢየሱስ እሱን እንድንመስል አርአያነቱን እግዚአብሔር የሰው ልጆች ምን አይነት personality እንዲኖራቸው ይፈልጋል ለሚለው ጥያቄ ትክክለኛውን ምሳሌ ሰርቶ ለማሳየት ነው ኢየሱስ ወደዚህ ዓለም የመጣው። ስለዚህ የሱ ህይወት የኛ ልኬት ነው። ማለት አድገን አድገን የምንደርሰው ኢየሱስ ላይ ነው። ኖረን ኖረን የምንደርሰው ኢየሱስ ወደዛ ማንነት ለማደግ እንደተጠራን በመጀመሪያው ክፍል ትምህርታችን በተለይ ባለፈው ሳምንት ሰኞ ኢየሱስ በታንኳይቱ ትራስ አድርጎ ተኝቶ ነበር። በቃ ሐዋርያት የሚጨነቁበት ነገር እሱን አያስጨንቀውም ነበር። ከዛ ደግሞ ተነስቶ ማዕበሉንና ነፋሱን ገሰጸ። ታላቅ ጸጥታ ሆነ። ሐዋርያቱ በሚገርም ሁኔታ ሲፈሩት እናያለን። የፈሩትን ባህር ትተው የሚያስፈራውን ጌታ ኢየሱስን መፍራት ይጀምራሉ። የማይገባን ፍርሃት ትተን የሚገባ ፍርሃት ወደ ውስጣችን መስረጽ መግባት ስላለበት ያ ፍርሃት ደግሞ የእግዚአብሔር ቅዱስ ፍርሃት ስለሆነ ያ ፍርሃት ወደ ህይወታችን ሲገባ ከህይወታችን መውጣት ያለበት ፍርሃት ደግሞ ይወጣል ትቶ። ስለዚህ ተፈጥሮን መፍራት እናቆማለን። ሰውን መፍራትና ማፈር እናቆማለን። የሚያስጨንቁ የሰዎችን confidence የሚሰርቁ ነገሮችን በሙሉ እላያቸው ላይ መጫማት እንጀምራለን። ይሄ የኢየሱስ personality ነው። እኔና እናንተ፣ እኔና አንቺ፣ እኔና አንተ የተጠራነው ወደዚህ ማንነት እንድናድግ ስለሆነ እግዚአብሔር የልጁን መልክ እንድንመስል አስቀድሞ ወስኖናል በሚለው በሮሜ 8 ላይ ባለው ጥቅስ መሰረት እግዚአብሔር በእኛ ህይወት ውስጥ ማየት የሚፈልገው የልጁ የኢየሱስ ክርስቶስን መልክ በጀግንነትም ይሁን በትህትናም ይሁን በመስራትም ይሁን በመታዘዝም ይሁን በሁሉ ነገር በሁሉ ነገር ልጁን እንድንመስል ይፈልጋል እግዚአብሔር። ክብር ለስሙ ይሁን። ደግሞ ይሄን የምናደርገው ከእግዚአብሔር ኃይልና ከመንፈስ ቅዱስ አሰራር የተነሳ እንጂ በራሳችን አቅምና ጉልበት ስላልሆነ ዕለት ዕለት እግዚአብሔርን በመለመን ወይም ደግሞ ቃሉን በመመርመር ወደዚህ ማንነት ራሳችንን ልናሳድግ እንደሚገባ መጽሐፍ ቅዱስ አረጋግጦልናል። እሱን ተምረናል። ሃሌሉያ። ስለዚህ ልካችንን እንድናውቅ ነው እግዚአብሔር የሚነግረን። ልኩን የማያውቅ ሰው ሲንደፋደፍ ነው የሚኖረው። ታች በቃ በማይረባ ነገር ህይወታቸውን በአደንዛዥ እጽ፣ በመጠጥ፣ በኃጢአት፣ በዘፈን፣ በዳንኪራ loud በሆነ ድምፅና ዘፈን ቤት ውስጥ ረጅም ሰዓት በመቆየት በመደንቆር ኑሮን አሸንፎ ትልቅ ሰው ለመሆን የሚፈልጉ አሉ። በዛ መንገድ አይታለፍም። ህይወት ተኑሮ እንጂ የሚታለፈው ተሸውዶ አይታለፍም። ህይወትን በትክክል ለመኖር ደግሞ ኢየሱስ ክርስቶስን መምሰል አስፈላጊ እንደሆነ ተነጋግረናልና ኢየሱስ ተነሳ፣ ማዕበሉንና ገሰጸው። አሁን ያንን እንደ አንድ ምሳሌ ነው ያየነው። በ12 ፈሪዎች መካከል የነበረ አንድ ደፋር፣ በ12 የማያምኑ ሰዎች መካከል የነበረ አንድ አማኝ። ስለዚህ 12ቱ ሳይሆኑ በዛ ቦታ ላይ ለኛ ለህይወታችን ምሳሌና አርአያ የሚሆነው ኢየሱስ ነው። መገሰጽ መቻል፣ ማስቆም መቻል፣ ባህሩንም ሆነ ወጀቡንም ሆነ ንፋሱንም ሆነ የመገሰጽ አቅምና ጉልበት ማሳደግ፣ እግዚአብሔርን ወደ መምሰል መምጣት ማለት ነው። ልጁን ወደ መምሰል ማደግ ማለት ነው። ስለዚህ በኑሯችን መስለነዋል እሱን። በኑሯችን ላይ የሚነሳ ማዕበል፣ ቤታችን ውስጥ የሚገባ ዶፍ፣ የሚነሳ ማዕበል በጣም ትራጀዲ የሆነ የህይወት አጋጣሚ ሊሆን ይችላል ብለናል። በትዳራችን፣ በኑሯችን፣ በህይወታችን፣ በንግዳችን፣ በትምህርታችን፣ እኛ በምንሰማራበት የትኛውም የህይወት አቅጣጫ የሚነሱ ማዕበሎች ጸጥ ማድረግ የሚችል አቅም እኛ ውስጥ እንዳለ ተነጋግረናል። ይሄንን መርሳት የለብንም። ዛሬ ደግሞ የምናየው ተነስቶ የሚገስጸውን ኢየሱስን ሳይሆን የሚያስጨንቀን ነገር ላይ መራመድ የሚችለውን ጌታ ነው የምናየው። ክብር ለስሙ ይሁን። የማቴዎስ ወንጌል ምዕራፍ 14 ላይ ያለውን ቃል አነብላችኋለሁ። እጅግ በማስተዋል ሆነን ሁላችንም እንሰማለን። እኔም ከእናንተ ጋር አብሬ እማራለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ እንዲህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮሁ። በፍርሃትም ጮሁ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ክብር ለጌታ ይሁን። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱ የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ክብር ለእግዚአብሔር ይሁን። ይቅርታ። እንግዲህ እግዚአብሔር በልጁ በኢየሱስ በኩል ሊያስተምረንና ሊነግረን የፈለገው ትልቅ ሚስጥር አለ እዚህ ውስጥ። ዝም ብሎ የተጻፈ ነገር ሳይሆን ወይም ደግሞ ታሪክ የተዘገበበት የታሪክ ክፍል ሳይሆን የህይወታችን ቁልፍ መልእክት ያለበት ቃል ነው፣ ወይም ደግሞ የመጽሐፍ ቅዱስ ክፍል ነው። ለብቻቸው ነው የላካቸው። ለብቻቸው ወደ ማዶ እንዲሻገሩ ነግሯቸው፣ እሱ ግን ለብቻው ወደ ተራራው ወጣ ይጸልያል። ሃሌሉያ። የብቸኝነት ጊዜ በእያንዳንዳችን ህይወት ውስጥ የጸሎት ጊዜ ያስፈልጋል። ብቻችንን ከእግዚአብሔር ጋር የምንነጋገርበት ጊዜ ያስፈልጋል። ማለት ማዕበልም ላይ ሞገድም ላይ ለመሻገር የሚያስችል አቅምና ኃይል ከእግዚአብሔር ለመቀበል ለብቻችን ከእግዚአብሔር ጋር የምንነጋገርበት የጸሎት ጊዜ ያስፈልገናል። ሰዎች ብቻቸውን መሆን የሚፈልጉበት ጊዜ ሲናደዱ ወይም ሲቆዝሙ ወይም ሲያዝኑ ነው። ይሄ ትክክለኛ አሰራር አይደለም። መሆን ያለበት ሰው የብቸኝነት ጊዜን ከመረጠም ለጸሎትና ለ meditation መሆን አለበት። ከእግዚአብሔር ጋር ለመገናኘት መሆን አለበት። የመንፈስ ቅዱስን ድምፅ ለመስማት መሆን አለበት። ወደ ተራራ ይወጣ ነበረ ኢየሱስ። ይሄ በጣም እጅግ በጣም አስፈላጊ የሆነ በክርስቲያኖች ሕይወት ውስጥ መደረግ ያለበት ነገር ነው። ብቻችንን ቤት ዘግተን ከእግዚአብሔር ጋር የምንነጋገርበት ጊዜ ያስፈልጋል ወይ የሚል ጥያቄ ካለ በትክክል አዎ ያስፈልገናል። በቃ ከእግዚአብሔር ጋር የምናሳልፈው ጊዜ ተገቢ ነው። ያ ደግሞ መንፈሳዊ አቅምና ኃይል የሚጨምርልን ነገር ነው። ኢየሱስ እያስተማራቸው ያለው ይሄንን እሱ መጸለይ ኖሮበት ወይም ደግሞ አቅም አንሶት አይደለም። ያንን የሚያደርገው እግዚአብሔር በሰዎች ሕይወት ውስጥ የልጁን መልክ መምሰል ስላለባቸው practically እንዲህ አድርጉ እያለ እያስተማራቸው፣ ሰዎች ምትሃት መስሎ እስኪታያቸው ድረስ ይሄ ሰው ምንድነው በህይወት ውስጥ ያለው ብለው ግራ እስከሚጋቡ ድረስ እግዚአብሔር በእኛ ህይወት ውስጥ አስገራሚና አስደናቂ ነገር እንዲያደርግ ከእግዚአብሔር ኃይልን የመቀበል የጸሎት ጊዜ፣ የ meditation ጊዜ ያስፈልገናል እያለ ነው። በጣም ጥሩ። ኢየሱስ ይሄንን እያደረገ እያለ እነሱ ደግሞ በባህር የተሻገሩ ነው። ከፊት ለፊት ከባድ አውሎ ነፋስ መርከቧን ወይም ደግሞ ጀልባዋን ሊገለብጥ የሚችል በጣም ኃይለኛ ማዕበል መጣና ትጨነቅ ነበረ ይላል። መርከቧ ትጨነቅ ነበር። ማዕበል ሲመጣ የማይጨነቅ የለም። በተለይ ውሃ እጅግ በጣም አስፈሪ ነገር ነው ወገኖቼ። ባለፈው እንደውም ስለ ውሃ አስፈሪነት ብዙ ሳልናገር ነው ያለፍኩት። ውሃ እንደዚህ ስታዩት፣ ተኝቶ ስታዩት በጣም በጣም ደስ የሚል ለዘብ ያለ ማዕበል ካለው እንደውም ድምፁ ከድንጋይ ጋር ሲላተም ህብር እየፈጠረ ለጆሮአችንም ለዓይናችንም በጣም ደስ የሚያሰኝ ነገር ነው። ከነፋስ ጋር ሲቀላቀልና ኃይል ግን ሲያገኝ ከተማ የሚያጠፋ፣ ከተማውን የሚያወድም፣ ቤቶች የሚያፈራርስ፣ ሰውን ከነቤቱ ጠርጎ የሚያጠፋ የሚያወድም ነው። ሱናሚ ተብሎ ሲጠራ ተራራ እያከለ ከተማ ላይ ሲወርድ በጣም አስጨናቂ ነገር ነው። ይሄ ዓለም የምንኖርበት ዓለም በውሃ ነው የሚመሰለው፣ በባህር ነው የሚመሰለው። ባህር ነው ይሄ ዓለም። ውሃ ሲወስድ እያሳሳቀ ነው እንደሚባል የዚህ ዓለም ህይወት ያለ ጸሎት፣ ያለ እግዚአብሔር ኃይል፣ ያለ እግዚአብሔር እርዳታ፣ ያለ ኢየሱስ ስም ልንወጣው የማንችለው ጥልቅ የሆነ ነገር ነው። ይሄ ዓለም ጥልቅ የሆነ ነገር ነው። ሲያዩት ደስ የሚል፣ ለነፍስ ማን ነው ለስጋ የሚመች፣ ለዓይንና ለጆሮ የሚደላ ብዙ ነገር ያለበት፣ ነገር ግን ውስጡን ስታዩት ሞት ያለበት፣ ጥፋት ያለበት፣ እርኩሰት ያለበት፣ ውድቀት ያለበት፣ መስጠም ያለበት፣ መድፈቅ ያለበት በጣም አስቸጋሪ ዓለም ነው። መርከቧ የምትወክለው እኔና እናንተን ነው። ወይም ደግሞ ታንኳ ተብላ የምትጠራው እስከ 15 እስከ 20 ሰው ሊይዝ የሚችል አነስተኛ መርከብ እንደማለት ነው። 12ቱን ሐዋርያት ይይዛል። ጌታም ሲጨመር አብሮ ይይዛል። እንደዚህ መጠነኛ የሆኑ ሰዎችን ሊይዝ የሚችል ጀልባ የኔና የእናንተ ህይወት ነው ይሄ። ተጨነቀች ይላል። ማዕበሉ በመጣ ጊዜ መጨነቅ ጀመሩ፣ እንደውም መጮህ ጀመሩ ይላል። ከሌሊቱ በአራተኛው ክፍል ማለት የሌሊቱ ሊነጋ አካባቢ በኢትዮጵያ ሰዓት አቆጣጠር ንጋት ላይ ወደ 10 ሰዓት አካባቢ ወይም ደግሞ በዚህ በአውሮፓውያን አቆጣጠር 4 AM አካባቢ ማለት ነው። በጣም deep የሆነ የእንቅልፍ መንፈስ የሚገባብን ሰዓት ነው። በጣም በኃይል የምንተኛበት ጊዜ ነው። ሰዎች ሁሉ ስልካቸውን አጥፍተው የሚተኙበት፣ ማንም የማንንም ድምፅ የማይሰማበት ጊዜ ነው። ይሄ ማለት ከሌሊቱ አራተኛው ክፍል ማለት ማንም ሊደርስልሽ ማንም ሊደርስልህ የማይችልበት የህይወት አጣብቂኝ ውስጥ ያለህበት ሰዓት ማለት ነው። የዛን ሰዓት ኢየሱስ በባህሩ ላይ እየተራመደ መጣ። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ማንም ሊደርስልሽ ማንም ሊደርስልህ በማይችለው ሰዓት ያንተን መከራ ያንቺን መከራ በእግሮቹ እየጠቀጠቀ መምጣት የሚችል ጌታ ኢየሱስ ነው። የእግዚአብሔር ልጅ ነው። የሚያስጨንቀንን መርገጥ የሚችል፣ ማስጨነቅ የሚችል፣ በሁሉ ነገር ላይ ኃይልና ስልጣን ያለው፣ አቅም ያለው ጌታ ኢየሱስ አራያ ሊሆነን ደግሞም ሊያድነን በውሃው ላይ እየተራመደ ይመጣል። ባስጨነቀህ ነገር ላይ ኢየሱስ ጌታ ነው። በማዕበሉ ላይ ኢየሱስ ጌታ ነው። ባንተ የህይወት አጣብቂኝ ነገር ላይ ኢየሱስ ጌታ ነው። ይችላል፣ ያፈርሰዋል፣ ይረግጠዋል፣ ያስጨነቀህን ያስጨንቀዋል። አንተ የሚጠበቅብህ ማመን ብቻ። ክብር ለእግዚአብሔር ይሁን። ምትሃት መሰላቸው ይላል። በቃ እንደውም ከምትሃት መስሎ አይደለም የበቃቸው፣ በቃ መጮህ ጀመሩ። የሆነ ነገር ከማዕበሉ ጋራ ተዋህዶ ሊያጠፋቸው በቃ የመጣ አካል ያለው ነገር ከሩቅ ይታያል። ጨለም ብሏል፣ ብልጭታ አለ። በቃ በጣም አስቸጋሪ ነገር ነው። በህይወታቸው የደረሰው አስቸጋሪ ነገር ነው። የእግዚአብሔርን እርዳታና ኃይል ራሱ ከምትሃት ጋር ነው ያገናኙት። ኢየሱስ እንደሚመስል ያዩታል፣ ያውቁታል ያንን አካል፣ ነገር ግን ይጠራጠራሉ። እንደዚህ አይነት የህይወት አጋጣሚ ገጥሟችሁ አያውቅም? ምራቅ መዋጥ ጠፍቶባችሁ አያውቅም? ምራቅ መዋጥ እስቲ ልጠይቃችሁ። እኔ በጣም አንድ ጊዜ ምራቄን እንዴት ልዋጥ ማለት ነው። አይገርማችሁም? በቃ ለመዋጥ ብሞክር የለም። በቃ እንዴት ልዋጠው እንዴ? ምራቅ ይጠፋል እንዴ? ምራቅ መዋጥ ይረሳል እንዴ? አንዳንድ ጊዜ እንደዚህ ይሆናል። ይኸውላችሁ በህይወታችሁ ደርሶባችሁ ሊሆን ይችላል። በቃ ልታደርጉ ፈልጋችሁ ማታደርጉት ነገር ማለት ነው። የምታውቁት ጌታ ነው። እስራኤል እንዳሉት እኮ እስራኤል ፈርዖን እያሳደዳቸው ከጀርባ ሲከተላቸው ከፊት ለፊት ደግሞ የኤርትራ ባህር ተንጣሎ ሲታያቸው ሙሴንና እግዚአብሔር ላይ ምን ብለው አጉረመረሙ እንዴ?
እግዚአብሔርና ሙሴ ተመካክረው ሊያጠፉን ነው የወጡት። ተመልከቱ፣ የሰው እኔ በጣም ነው የሚገርመኝ ይሄ አባባላቸው በጣም ነው የሚገርመኝ። በቃ ማለት ሊያጠፉን ሙሴና እግዚአብሔር ተመካክረው በቃ ሴራ ተሲሮብናል እኛ ላይ እንደዚህ የሚሉ ሰዎች አሉ። በቃ እግዚአብሔር የሆነ ሴራ እኔ ላይ ሴራ አይቀርም እንጂ የሰው ህይወት ላይ እንደዚህ እንዴት ይደርሳል የሚሉ አሉ። እንደዚህ እንላለን። የሰው ባህሪ ነው። ጌታ ይገስጸው። ይሄ ክፉ መንፈስ ነው። እግዚአብሔርን እንድናማ የሚያደርግ መንፈስ የተወጋ ይሁን በጌታ በኢየሱስ ክርስቶስ ስም። እንዴ እግዚአብሔርና ሙሴ እንዴት ሊያድናቸው የወጣውን አምላክ ሊያጠፋን መጣ ብለው እስኪያሙ ድረስ ጮሁ እኮ ነው የሚለው ሐዋርያቱ። አሁን ስታዩት ኢየሱስ እየመጣ ያውቁታል፣ ያንን አካል ያንን ማንነት ያውቁታል። በየትኛውም ጊዜና ሰዓት ቢመጣ ሊያድናቸው የሚመጣ ደግ አምላክ እንደሆነ ያውቃሉ። ነገር ግን ተጠራጠሩ፣ ፈሩ። እግዚአብሔርን እስክንጠራጠር ድረስ የሚያደርስ እንኳን መከራ በህይወታችን ቢሆን ማመን እንዳለብን ይነግረናል ይሄ ታሪክ። ይኸውላችሁ የትኛውንም ያህል ከባድ ፈተና ይሁን እግዚአብሔርን መተው የለብንም። እግዚአብሔርን መርሳት የለብንም። በእውነት እግዚአብሔር መንፈስ ቅዱስ ለመንፈሳችን ይሄንን እውነት ይግለጥልን፣ በውስጣችን ይጨምርልን ይሄንን ሐሳብ። ብዙ ሰዎች እየተጎዱ ያሉት ይሄንን ባለማመንና ባለማወቅ ነው። እግዚአብሔርን ቁጭ ብለው ቡና ይዘው የሚያሙ፣ ለነከሌ የተደረገው መቼ ለኔ ተደረገ፣ ለእከሌ የተደረገው ለኔ መቼ፣ እኔ ከከሌ ኃጢአተኛ ሆኜ ነው፣ እኔ ከነከሌ የተለየ ማንነት ኖሮኝ ነው why የሚሉ ሰዎች አሉ። በጌታ በኢየሱስ ክርስቶስ ስም ኢየሱስ አንተን ለማዳን ነው በባህሩ ላይ እየመጣ ያለው። አንቺን ለማዳን ነው ኢየሱስ እየመጣ ያለው። ሰላምህን ሊያውጅ ነው፣ ነፃነትህን ሊያውጅ ነው እየመጣ ያለው። በየትኛውም አይነት ጎዳና ውስጥ ኢየሱስ ያድናል። በየትኛውም አይነት አስጨናቂ ህይወት ውስጥ ኢየሱስ ያድናል። በቃ እንደዚህ የተደላደለ እምነት ይኖረናል ወደ ልጁ መልክ ስንጠጋ ማለት ነው። ወዲያውም ኢየሱስ አወቀና ምን እንደተሰማቸው አይዟችሁ፣ አትፍሩ፣ እኔ ነኝ አላቸው ይላል። እኔ ነኝ የሚለው ቃል የኢየሱስ ቃል ነው። ሃሌሉያ! በስጋ የተገለጠው አምላክ እሱ ሊለው የሚችለው ቃል ነው። እኔ ነኝ በቃ ያ ማለት ማንም እንዳይመስላችሁ ወይም ምትሃት እንዳይመስላችሁ ወይም ደግሞ ሌላ መንፈስ አካል ለብሶ እኔ ነኝ። ሰይጣን እኔ ኢየሱስ ነኝ ሊል ሌላ እኔ ነኝ የሚለውን ቃል ሰይጣን ሊያወጣ አይችልም። እኔ ነኝ ሲል የሚያረጋጋው ኢየሱስ ነው። ክብር ለስሙ ይሁን። ሃሌሉያ። እኔ ነኝ የሚለው የእግዚአብሔር ስም ነው። ከዚህ በፊት ተነጋግረናል። እኔ ነኝ። ስለዚህ ይህንን ሲላቸው በጣም ተረጋጉ። ቃሉ በራሱ powerful ነው። አያችሁ፣ በመከራችን ሰዓት ወደ ህይወታችን የሚመጣ የጌታ ቃል ልባችንን የማረጋጋት አቅም አለው። በቃ በጣም በሚገርም ሁኔታ በመከራቸው ጊዜ መጽሐፍ ቅዱስን ዝም ብለው ገለጥ ሲያደርጉ የሚወጣው ቃል የነሱን ህይወት የሚመለከት ይሆናል። እንደዚህ አይነት ነገር ያጋጠማችሁ ሰዎች ትኖራላችሁ። የእግዚአብሔር ምሪት መጽሐፍ ቅዱስ አንስተው ግልጥ ሲያደርጉ ምናልባት ያ ሰው በሐዘን ተወጥሮ ያለበት ሰዓት ከሆነ ስለ መጽናናት እግዚአብሔር ቃልን ይሰጠዋል። ወደ አንተ እመጣለሁ ይለዋል እግዚአብሔር። መንፈስ ቅዱስ ይናገረዋል። አማኝ ከሆንክ የዛን ጊዜ ነው ሃሌሉያ ብለህ የምትዘለው። የዛን ጊዜ ነው እግዚአብሔር ወደ ህይወት እንደመጣ የሚሰማ። ምናልባት በማጣትና በመቸገር ሁኔታ ውስጥ ያለ ክርስቲያን ገለጥ ሲያደርገው እግዚአብሔር ብርና ወርቅ ይሆንልሃል ይለዋል። በቃ የምታምነው አምላክ ብርና ወርቅ፣ የሚብለጨለጭ ብርና ወርቅ፣ ያኔ ልቡ ያርፋል። ያ ማለት ምን ማለት እግዚአብሔር ይናገር። በመከራህ ቀን እግዚአብሔር ይናገርሃል። ያ ኢየሱስ የተናገረው ቃል የሐዋርያቱን እምነት ሲያጸናና ያለን መልሰው ክርስቶስ እንደሆነ አውቀው ሲረጋጉ እናያቸዋለን። ክብር ለስሙ ይሁን። ይሄ የሚያረጋጋ ቃል ወደ ህይወታችን ይምጣ። በማዕበል ውስጥ ያላችሁ፣ በመጨነቅ ውስጥ ያላችሁ ሰዎች እግዚአብሔር የሚያረጋጋ ቃሉን ይላክላችሁ። ይሄ ቃል ለእናንተ የመጣ ቃል ነው። እግዚአብሔር ይችላል። እግዚአብሔር ያድናል። በሚያስጨንቃችሁ ነገር ላይ ኢየሱስ መራመድ የሚችል አምላክ ነው። ይጠቀጥቀዋል በእግሩ። በቃ አንተ የተጠራኸው ለዚህ ነው። እንመጣበታለን፣ ታሪኩን እንየውና ይሄን ጊዜ ነው ጴጥሮስ መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። አያችሁ፣ ኢየሱስ እየተራመደ የመጣው እንደዚህ ስታምኑ እንደዚህ ማድረግ ትችላላችሁ እያላቸው ነው።
በተፈጥሮ ላይ አቅም ያለው ጌታ ነው። በቃ የፈጠረውን ባህር መርገጥ ይችላል። ባህር ላይ መራመድ ተደርጎ የማይታወቅ ነገር ነው። በጣም የሚገርም ነገር ልንገራችሁ። እስራኤላውያን በባህር መካከል ተሻገሩ እንጂ በባህሩ ላይ አልተሻገሩም። ሃሌሉያ! ብሉይ ኪዳንና አዲስ ኪዳን ልዩነቱ ይሄ ነው። ብሉይ ኪዳን በዘጸአት ምዕራፍ 14 ላይ፣ ክብር ለእግዚአብሔር ይሁን። በጣም እጅግ የሚያስገርም ነገር ነው። ብሉይ ኪዳን ላይ ተከፍሎለት ነው እስራኤል የተሻገረው። በሙሴም መሪነት በኢያሱም መሪነት ስንመለከተው ተሻግሮ በቃ በደረቅ መሬት ነው ሲሻገር የምናየው። ባህሩ ላይ ሲሻገር አናየውም። ያኛው ሙሴ ከፍሎ ነው የሚያሻግረው። ያኛው ኢያሱ ከፍሎ ነው የሚያሻግረው። አማናዊው ሙሴ፣ አማናዊው ኢያሱ፣ የእግዚአብሔር ልጅ፣ በተፈጥሮ ላይ ስልጣን ያለው ኢየሱስ የእግዚአብሔር ልጅ ሲገለጥ ግን መክፈል አይጠበቅበትም። ደረቅ አድርጎ መሻገር አይጠበቅበትም። በእርጥቡ ላይ ይሻገራል። ክብር ለስሙ ይሁን። በሚያስጨንቅህ ነገር ላይ እየተራመደ ይመጣል። እሱ ብቻ አይደለም፣ አንተ ራስህ ውሃውን ረግጠህ እንድትራመድ ያደርግሃል። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ በውሃው ላይ እየተራመደ መጣ። ኢየሱስ በውሃ ላይ እየተራመደ ወደ እነሱ ሲመጣ አዩ። ይታያችሁ፣ በእምነት መነጽር ችግራችሁን እየረገጠ ኢየሱስ ወደ ቤታችሁ ሲመጣ ይታያችሁ። በቃ ይሄ ሰዓት እግዚአብሔርን የምታዩበት አስቸጋሪ የህይወት ሰዓት፣ እግዚአብሔርን የምታገኙበት ሰዓት። በቃ እግዚአብሔር በምሕረት ወደ ቤታችሁ የሚገባበት፣ በኃይል በህይወታችሁ የሚገለጥበት ሰዓት ነው። ያን ጊዜ ነው እኔም እንድራመድ እርዳኝ የሚባለው። በቃ መጸለይ፣ ከዛ ትራመዳለህ፣ ይፈቅድልሃል። ፈቃድ አግኝቶ መንቀሳቀስ ያስፈልጋል። ሃሌሉያ! አይገርማችሁም? በታንኳው ላይ የነበሩት ሁሉ ተገረሙ፣ ተገረሙ። ቤተ ክርስቲያን ውስጥ ያለው ህዝብ በሙሉ ይገረማል። ባንተ ህይወት ውስጥ እግዚአብሔር የሰራውን ነገር ሲያይ፣ እግዚአብሔር በባህሩ ላይ እንድትራመድ ሲያደርግህ፣ ካንተ የተነሳ፣ በአንተ ውስጥ እግዚአብሔር ካደረገው ድንቅ አሰራር የተነሳ ሰዎች እግዚአብሔርን ይፈራሉ፣ ያከብራሉ። እንዴት አይነት ጥንካሬ ኖሮት አይደለም የሚባለው። እግዚአብሔር እንዴት ቢወደው ነው እንደዚህ ያደረገለት፣ እግዚአብሔርን እንዴት ቢያምን ነው እንደዚህ ያደረገለት ይባላል። ክብር ለእግዚአብሔር ይሁን። ጴጥሮስንም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ ይላል። ኢየሱስ ጀልባ ውስጥ ሲገባ ነፋሱ ይቆማል። ኢየሱስ ቤት ውስጥ ሲገባ ነፋሱ ይቆማል። ኢየሱስ ትዳር ውስጥ ሲገባ ነፋሱ ይቆማል። እያንዳንዱ ቀን የመከራ ቀን የሆነበት ጊዜ ያልፍና እያንዳንዱ ደቂቃ የፍቅር፣ የሰላም፣ የአንድነት፣ የህብረት ይሆናል። እግዚአብሔር ህይወትህ ማ ሲገባ? የሰላሙ አለቃ ሲገባ። ክብር ለእግዚአብሔር ይሁን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም፣ ይለያል። ኢየሱስ ከሰላሙ ጋር ወደ ቤታችን ይግባ። ኢየሱስ ከይቅርታው ጋር ወደ ቤታችን ይግባ። ኢየሱስ ከምሕረቱ ጋር ወደ ቤታ፣ እሱ ከገባ በሱ ውስጥ ያሉ ነገሮች በሙሉ ወደኛ ቤት ውስጥ ይገባል። ሃሌሉያ! እግዚአብሔር ወደ ቤታችን ከገባ እሱ ውስጥ ያሉ ነገሮች በሙሉ ነው የሚገቡት። በቃ በሙሉ ምንም የሚቀር ነገር የለም። ዋናው ከገባ ተከታዩ ይቀራል እንዴ? ተተልትሎ ነው የሚገባው። አንድ ላይ ጸጋ ሁሉ ነው የሚገባው። አሜን በሉ። እግዚአብሔር ወደ ቤታችሁ፣ ኢየሱስ ወደ ቤታችሁ ይግባ። ኢየሱስ ወደ ትዳራችሁ ይግባ። ኢየሱስ ወደ ንግዳችሁ ይግባ። ኢየሱስ ወደ ቤተሰባችሁ ይግባ። ኢየሱስ ወደ ኢትዮጵያ ይግባ። ኢየሱስ ወደ ኤርትራ ይግባ። ኢየሱስ በዓለም ውስጥ እሱን ወደሚሹት ሁሉ ይግባ። በምሕረትና በሰላም ይግባ። ያን ጊዜ ነፋሱ አቆመ፣ ተወ ይላል። የሚተውህ መከራ ኢየሱስ ቤት ሲገባ ነው። አልተራመደም ወይ ጴጥሮስ? ተራመደ እኮ። አይገርማችሁም? እግዚአብሔር የጠራን ውሃ ላይ እንድንራመድ ነው። እንደ ብሉይ ኪዳን ውሃ ተከፍሎልን እንድንራመድ አይደለም። ተመልከቱ፣ አዲስ ኪዳን ላይ የሚያሳየን እግዚአብሔር የተሻለውን ሕይወት፣ የተሻለውን አሸናፊነት፣ የተሻለውን ክብር ነው። በብሉይ ኪዳን ባህር ተከፍሎላቸው ነበረ እስራኤላውያን ሆ ብለው በደረቅ መሬት ታቦቱን ይዘው የተሻገሩት። አይገርማችሁ? ታቦቱን ይዘው ተሻገሩ። በቃ ልክ ታቦቱን የተሸከሙት ካህናት እግሮች ልክ ውሃው ጋር ሲደርሱና ወደ ውሃው እግራቸው ሲገባ ያን ጊዜ ከላይ የሚመጣው ቆመ፣ ከታች የሚወርደው ወረደ። ስለዚህ ደረቅ መሬት ሆነ። እስራኤል በኢያሱ መጽሐፍ ላይ በመጽሐፈ ኢያሱ ላይ እንደተጻፈው ምዕራፍ 3፣ ምዕራፍ 4 እና ምዕራፍ 5ን ስታጠኑ ይሄንን ታሪክ ታገኛላችሁ። እግዚአብሔር ታቦቱን በተሸከሙ ካህናት በኩል ያንን ውሃ ሲረግጡት ውሃውን ከፈለው ለሁለት። ክብር ለእግዚአብሔር ይሁን። ከፈለው፣ በደረቅ መሬት ተሻገሩ። 12 ድንጋይ ለቀመና ለምስክር እንዲሆን እግዚአብሔር ይህንን ባህር ከፍሎ አሻገረን ለሚለው ምስክርነት የሚመጣው generation እግዚአብሔር ለሕዝቡ ያደረገውን ተአምር እንዲያውቅና እግዚአብሔርን በመከተል እንዲኖር 12 የምስክር ሐውልቶችን አቆመ፣ ድንጋዮችን አቆመ። እግዚአብሔር የተመሰገነ ይሁን። ይሄ በብሉይ ኪዳን የተፈጸመ ታሪክ ነው። ወደ አዲስ ኪዳን ስትመጣ ከኢያሱ የበረታው የተሻለው ኢየሱስ፣ ኢያሱ ማለት እግዚአብሔር ያድናል ማለት ነው። ኢየሱስ ማለት ግን ራሱ መድኃኒት ማለት ነው። ኢየሱስ ሲመጣ ከፊት ለፊት ባህሩን ሲረግጠው ባህሩ አይከፈልም፣ እዛው ላይ ቆሞ ታየዋለህ። ሃሌሉያ። ከዛ ልምጣ ትለዋለህ፣ ና ሲል ትሻገራለህ። ምኑ ላይ? ባህሩ ላይ። ደረቅ መሬት ላይ አይደለም የሚያሻግርህ፣ የሚንበለበለው የእሳት ፍላጻ ላይ እግዚአብሔር ያቆመሃል። የሐዲስ ኪዳን ህይወት ከብሉይ ኪዳን ህይወት የተሻለ ነው። ያ ማለት በልጁ በክርስቶስ ኢየሱስ መገለጥ ወደ ህይወታችን የመጣው ታላቅነት፣ ወደ ህይወታችን የመጣው ከፍታ የከበረ ነው፣ የተሻለ ነው። ይኸውላችሁ የሙሴ ያ የሚሻረው የፊቱ መልክ እንደዛ የሚያብረቀርቅና የሚያበራ ከሆነ፣ የሞት አገልግሎት እንደዛ የሚያበራና የሚያስፈራ ከሆነ፣ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ላይ እንደገለጠው፣ አሁንማ በሐዲሱ ኪዳን በኢየሱስ ክርስቶስ በፊደል በድንጋይ ላይ በተቀረጸ ሳይሆን በመንፈስ በሆነው አገልግሎት እንዴት የተሻለ ህይወት አንኖርም አለ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ባህሩ መርከቧን ሲያስጨንቅ ነበር። ኢየሱስ እየተራመደ በውሃው ላይ መጥቷል። ባለፈው ሳምንት የተመለከትነው ከእንቅልፍ ተነስቶ ጸጥ በል ሲል ጸጥ የሚያደርግ ጌታ ነው ያየነው። ጸጥ በል ሲለው ንፋሱም ባህሩም ጸጥ አለ፣ ታላቅ ጸጥታ ሆነ ነው የሚለው። እንዲህ ታደርጋላችሁ ብሎ አስተምሯቸው። አሁን ደግሞ የማቴዎስ ወንጌል ምዕራፍ 8 ላይ ተመሳሳይ ታሪክ ታገኛላችሁ። የተኛበትን ኢየሱስ ተኝቶ ነበረ፣ ተነስቶ ባህሩን ገሰጸው የሚለው እሱ ምዕራፍ ተሻገረና ምዕራፍ 14 ላይ ሻል የሚለውን ደግሞ ህይወት ሲያመጣ ትራመዳለህ ይልሃል። ሃሌሉያ! በባህሩ ላይ ትራመዳለህ። ሙሴ መክፈል ነበረበት ባህሩን። ብሉይ ኪዳን ነዋ። ባህር ላይ መራመድ የምንችልበት የእግዚአብሔር ጸጋ ገና አልተገለጠም የዛኔ። ውይ እግዚአብሔር የተመሰገነ ይሁን። አረ ሃሌሉያ! አረ ኢየሱስ ያድናል ወገኖቼ። እንዴት አይነት የበረታ መልእክት ነው! እግዚአብሔር በብሉይ ኪዳን የገለጠው ባህርን ከፍሎ መሻገር ነው። እርግጥ ነው ይህም ትልቅ የሆነ የእግዚአብሔር መለኮታዊ አሰራር ነው። ድንቅ ነው። እግዚአብሔር ሙሴ በጨበጣት በትር ብዙ miracle አድርጓል። 10 መቅሰፍቶች በግብፅ ምድር ታይተዋል። ጊንጥ፣ ጓጉንቸር፣ ቅማል፣ ሌሎች ነገሮች በግብፅ ምድር ወረው ህዝቡን እንዲያስጨንቁ አድርጓል። ሃሌሉያ! ወደ ሐዲስ ኪዳን ስትመጣ እባቡና ጊንጡ ላይ እንድትራመድ ነው የሚያደርግ። አሜን ነው። ጊንጡ ላይና እባቡ ላይ ዘንዶ ላይ እንድትጫማ የሚያደርግ የእግዚአብሔር ክብር ነው በአንተ ላይ የሚነሳው፣ በአንተ ላይ የሚወርድ። ይሄ ማለት በኢየሱስ ክርስቶስ የተቀበልነው የሐዲስ ኪዳን የከፍታ ዘመን የከፍታ ህይወት ነው። ሃሌሉያ! እግዚአብሔር እንዴት ወዳለ የከበረ ህይወት እንዳመጣን ወገኖች ተመልከቱ። ችግርህ ሲከፈልልህ እልል ማለት አይደለም። ችግርህ ላይ ቆመህ እልል ማለት የምትችልበት ህይወት ነው። አይገርምህም? አዲስ ኪዳን ማለት ችግርህ ተቀርፎልህ ይኸው መከራ እንደ አውሎ ነፋስ መጥቶ ፊት ለፊት ቆሞ ትቆምበታለህ። ላዩ ላይ አውሎ ነፋስ ላይ፣ ሱናሚ ላይ፣ ሃሌሉያ! የችግር ሱናሚ በሰው ልብ ውስጥ ያለ ማዕበል አይበልጥም እንዴ? በዓለም ላይ ካለ ማዕበል እሱ ላይ ትቆማለህ ነው እግዚአብሔር እያለ ያለው። የልጁን መልክ እንድንመስል አስቀድሞ ወስኗል የሚለው ኢየሱስ በምድር ላይ ያደረጋቸውን ነገሮች እሱ በመለኮታዊ ኃይሉ፣ እኛ ደግሞ ከሱ ኃይል ተቀብለን እናደርገዋለን። ይኸው ልዩነቱን ተመልከቱ እዚህ ጋር። ኢየሱስ ይሄንን ሁሉ የሚያደርገው በገዛ ስልጣኑ ነው። ክብር ለእግዚአብሔር ይሁን። እችን ያዙልኝ። እንደ ኢየሱስ መሆን በቃ በሱ ውስጥ ያለ ሙሉ የቅድስና ህይወትና ኃይል በእኛ ህይወት ውስጥ እንዳለ እናምናለን። በልጁ በኢየሱስ ክርስቶስ እኛ ደግሞ ባመንነው እምነት እግዚአብሔር በእኛ ህይወት ውስጥ በመንፈስ ቅዱስ በሚያመጣው ኃይል፣ ጉልበት፣ መንፈሳዊ አቅም ሁሉን ነገር እናደርጋለን። በቃ እስቲ ጥቅሶቹን እንመልከት። በጣም የሚገርም ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ዘጸአት ምዕራፍ 14 ላይ ያለውን ነገር ስንመለከት እግዚአብሔር በመከራችን ጊዜ ከፊት ይቀድማል፣ ከኋላ ይከተላል። ከፊት ነው አውሎ ነፋሱ የመጣው። አይገርማችሁም? ከፊት እኮ ነው የመጣው፣ ከፊት ለፊት፣ ከኋላ አይመጣም። ጠላት ብዙ ጊዜ መንገድህን የሚዘጋው ከፊት ነው። ለምን? መራመድ እንዳትችል። በደንብ አስተውላችሁ ስሙኝ የእግዚአብሔር ልጆች። ማለት እግዚአብሔር በአንተ ህይወት ውስጥ ሊሰራ ያቀደውን ዓላማውን፣ መለኮታዊ እቅዱን ዲያብሎስ ስለሚያውቅ ያንተን future ህን እንጂ የሚያበላሸው ወደ ኋላ ሄዶ background ህን አይደለም የሚያበላሸው። ሃሌሉያ። እግዚአብሔር ግን ከጠላት ፊት ይቀድማል። እንደዚህ የሚል ቃል እናነባለን። ትንቢተ ኢሳይያስ ምዕራፍ 52 ላይ፣ ትንቢተ ኢሳይያስ ምዕራፍ 52 ላይ ከቁጥር 11 ጀምሮ እንደዚህ ይላል። ኢሳይያስ ምዕራፍ 52 ከቁጥር 11፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ እልፍ በሉ፣ ከዚያ ውጡ፣ ርኩስንም ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋልና። ሃሌሉያ። እግዚአብሔር ይቀድማችኋልና። ይሄ ቃል by the way በጣም በጣም ትልቅ ምስጢር ያለው በውስጡ ከክርስቶስ የማዳን ስራ ጋር፣ በሐዲስ ኪዳን ከሚገለጠው የክርስቶስ የማዳን ስራ ጋር አብሮ የሚሄድ በጣም ኃይለኛ የሆነ ቃል ነው። ኃይለኛ ቃል፣ ይቀድማችኋል ነው የሚለው። እግዚአብሔር ይቀድማችኋልና የእስራኤልም አምላክ ይከተላችኋልና በችኮላ አትወጡም፣ በመኮብለልም አትሄዱም። በችኮላ የምታመልጠው መከራ የለም፣ ማዕበል የለም። እግዚአብሔር ከፊት ስለቀደመ ግን የምታመልጠው ብዙ ነገር አለ በህይወት። ጠላት ከፊታቸው ማዕበል ሲያስነሳ ከፊታቸው ኢየሱስ መጣ። አይገርማችሁ? ከፊትህ ነው ጠላት እንቅፋት የሚያስቀምጠው፣ እግዚአብሔርም ከፊትህ እየቀደመ ያነሳልሃል እንቅፋቱ። ኢየሱስ ክርስቶስ ከፊትህ ነው ያለው። ተመልከተው፣ በእምነት ተመልከተው። ኢየሱስ ከፊትህ አለ። ኢየሱስ ከፊትሽ አለ። በቃ ያስጨነቀህ ነገር ከፊት ለፊት ሲመጣ አብሮ ማን ይመጣል? ኢየሱስ ይመጣል። አለው ይልሃል። አለው። ሃሌሉያ። ስለዚህ ከፊት ይቀድማል፣ ከኋላ ይከተላል ማለት ከፊት የሚያመጣውን ጠላት የሚያመጣውን ነገር ይሰብርልሃል። ከኋላስ? ከኋላም አንዳንድ ጊዜ የሸመቀ ይኖራል። ማጅራት መቺ እግዚአብሔር ነው የሚጠብቅ። እግዚአብሔር እንደሚጠብቅ ካየህ ካመንክ ዙሪያ ገባውን እንደ ተጠራጣሪ እንደ ፈሪ ከዛሬ ነገ መቱኝ እያልክ አይደለም የምታየው። ደረትህን እንትን ብለህ በእምነት ትጓዛለህ። ኢየሱስ ከፊትህ አለ። ኢየሱስ ከኋላህ አለ። ከፊት ይቀድማችኋል፣ ከኋላ ይከተላችኋል ተብሎ ተጽፏል። አማኝ መሆን ማለት ይሄ ነው። በቃ ማመን የተጻፈልኝን ነው የምኖረው ብሎ ማመን ይሄ ነው። ለምን ብንኖርም ብንሞትም የጌታ ነን ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። ለዚህ ነው ይኸውላችሁ እግዚአብሔር በእስራኤልና በግብጽ መካከል ገብቶ ነበረ። በዘጸአት ምዕራፍ 14 ላይ ስትመለከቱ ከቁጥር 20 ላይ እንደዚህ ይላል፣ በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ ይላል። እግዚአብሔር ባንተ ህይወት ጣልቃ ይግባ። አሁንም ይገባል። ችግር ከፊት ሲመጣ ኢየሱስ አብሮ ይገባል። በቃ ባንተና በችግርህ መሃል ኢየሱስ አለ፣ ይቆማል። ባንቺና በችግርሽ በማዕበሉ መካከል እግዚአብሔር ይገባል። ገባ ይላል እግዚአብሔር። በግብፃውያን ሰፈርና በእስራኤል ሰፈር በሚያምንና በማያምን መካከል እግዚአብሔር አለ። በጠላትና በሚያምን መካከል እግዚአብሔር ይገባል። ለምን? እንዳይነካ ከፊትህ ይቀድማል፣ ከኋላ ይከተልሃል እግዚአብሔር።
በዚያም ደመናና ጨለማ ነበረ። በግብፃውያን ሰፈር፣ በማያምን በጠላት ወረዳ እግዚአብሔር ጨለማን ያቆማል። ላንተ ብርሃን ይሆናል፣ ለጠላት ግን ጨለማ ይሆናል። በዚያም ደመናና ጨለማ ነበር፣ በዚህ በኩል ግን ሌሊቱን አበራ ይላል። ሃሌሉያ! ኢየሱስ ወደ ህይወት ሲገባ ለጠላትህ ይጨልማል፣ ላንተ ግን ይበራልሃል። ይሄ የእግዚአብሔር አሰራር ነው። በቃ የእግዚአብሔር መለኮታዊ አሰራር ነው። ሌሊቱን አበራ፣ ሌሊቱም ሁሉ እርስ በርሳቸው አልተቀራረቡም። አይቀርብህም። ለምን? ቀድሞልሃላ። ማን? ሰባሪው። እስቲ ሰባሪው እያላችሁ ጻፉ። ሰባሪው ጌታ። ሃሌሉያ! እንዴት ደስ ይላል! የሚሰብር፣ ሊያውም ደግሞ እሱ የሰበረው አይነሳም። እሱ የሰበረው እንዴት ሆኖ ሊነሳ ይችላል? እስቲ ሚኪያስ ምዕራፍ 2 ላንብብላችሁ። ሃሌሉያ! ትንቢተ ሚኪያስ ምዕራፍ 2 ቁጥር 13። ሚልኪያስ አይደለም፣ ሚኪያስ ምዕራፍ 2 ቁጥር 13። ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል፣ ንጉሳቸውም በፊታቸው አልፏል፣ እግዚአብሔርም በራሳቸው ላይ ነው ይላል። አረ ኢየሱስ ያድናል። ሰባሪው ጌታ ከፊታቸው ስለወጣ እነሱ ምን አድርገዋል? ሰብረው ወጥተዋል ነው የሚለው። አይገርማችሁም? መስበር የምትችለው፣ ባህሩ ላይ መራመድ የምትችለው፣ ጠላትህን መርታት የምትችለው፣ የሚያስፈራውን የህይወት ማዕበልና የህይወት ችግር በአንተ ህይወት የተከሰተን ነገር ጥሰህ ማለፍ የምትችለው እግዚአብሔር ባንተ ራስ ላይ ሲገለጥ ነው። ኢየሱስ እንዳደረገው ማድረግ ስትችል ነው። የልጁ መልክ ባንተ ህይወት ውስጥ ፈንጥቆ መውጣት ሲችል ነው። ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል ነው። ሰባሪው እግዚአብሔር ነው። እሱ ሰብሮ ሲወጣ፣ ኢየሱስ ሰብሮ ሲወጣ፣ አንተም እንደ ኢየሱስ ጸጥ በል ትላለህ፣ ጸጥ ይላል። ክብር ለእግዚአብሔር ይሁን። ሰብረህ ትወጣለህ። ለምን? አንተ የሰባሪው ጌታ የእግዚአብሔር ኢየሱስን የምታምን ነህ። ኢየሱስን የምትከተል ነህ። የሱ መልክ በአንተ ህይወት ውስጥ ተስሎብሃል። የባርነትን መንፈስና የፍርሃትን መንፈስ አልተቀበልንም። ምን አይነት መንፈስ ነው? የአሸናፊነትና የድፍረት መንፈስ ተቀብለናል። ክብር ለእግዚአብሔር ይሁን። ሰባሪው እግዚአብሔር እሱ ሰባሪ ተብሎ ከተጠራ አንተም ሰባሪ ነህ። መጠጥ ቤት ገብተህ ብርጭቆ አይደለም የምትሰብረው። ታዲያ መጠጥ ቤት ገብቶ ብርጭቆ መስበር አይደለም። በፊትህ የሚመጣውን ክሪስተል የሆነ የኑሮ በጣም አስቸጋሪ የሆነ ጊዜ እሱን ታልፈዋለህ፣ ሰባብረህ ታልፋለህ። በሐዲስ ኪዳን የተገለጠው የልጁ መልክ የሚያሳየን ሙሴ ባህሩን ከፍሎ እንዳሻገረው አይነት አይደለም። ረቀቅ ያለ ነው፣ ከበድ ያለ ነው፣ የሚገርም ነው፣ የሚያስደንቅ ነው። እግዚአብሔር የተሻለ ነገር ነው በልጁ የገለጠው። እንደ ኢያሱ የመክፈል አይነት አሰራር አይደለም። ችግሩ እያለ ችግሩ ላይ የመቆም በጣም ኃይለኛ የሆነ መገለጥ ነው የሚያሳየን እግዚአብሔር። ችግሩ እያለ ችግሩ ላይ በሁለት እግር የመቆም ኃይል፣ አቅም፣ ጉልበት፣ መንፈሳዊ ችሎታ። አይገርማችሁም? ስለዚህ ሰባሪው ቀድሟል፣ አንተም ሰብረህ ትወጣለህ። ስለዚህ ከላይ የመርገጥ፣ ከፍታዎችን የመርገጥ፣ ከፍታዎች ላይ የመቆም፣ የጠላትን አሰራር በሙሉ መጠቅጠቅ የሚባል አዲስ አሰራር ነው ኢየሱስ በሕይወቱ የሚያሳየን። ክብር ለጌታ ይሁን። ሶስት ጥቅሶችን ልንገራችሁ። መዝሙረኛው ዳዊት በክርስቶስ የሚመጣውን አዲስ ሕይወት ቀድሞ ሲናገር ዳዊት በጣም ብዙ መገለጥ አለው። በብሉይ ኪዳን የነበረ የአዲስ ኪዳን ሰው ነው። እኔ ብዙ ጊዜ እንደምላችሁ በጣም ብዙ የተረዳው ነገር አለ። ዳዊት ከመንፈስ ቅዱስ ጋር ቅርብ የሆነ ሰው ነው እና የሚናገራቸው ነገሮች አስገራሚ ናቸው። እና መዝሙር 90 በቅንፍ 91 ከቁጥር 3 ላይ 13 ላይ ያለውን ላንብብላችሁ። በክርስቶስ የምናገኘውን የሐዲስ ኪዳንን ሕይወት አስቀድሞ እግዚአብሔር ገልጦለት ሲጽፍ ነው። ምን ይላል? በተኩላና በእባብ ላይ ትጫማለህ። የመጫማት ዘመን ነው አዲስ ኪዳን። ችግርህ ላይ ዘንዶ ላይ የመቆም ነው። ገለል አድርገህ ማለፍ አይደለም። እዛው ትቆምበታለህ። በቃ ይገላበጣል። አይገርምህም? ምንም አትገረምም። አናቱ ላይ ትቆማለህ ማለት ነው። That's it። ይሄ ነው አዲስ ኪዳን ማለት፣ ይሄ ነው ኢየሱስ ማለት ይሄ ነው።
እንድንጫማ የሚያደርግ ችግራችን ላይ በተኩላና በእባብ ላይ ትጫማለህ። ተኩላ ላይ መጫማት ዝም ብላችሁ አስቡት እስቲ። ተኩላ አሁን በተፈጥሮ ውሻ ነው የሚመስለው ቅርጹ፣ ግን በጣም ከፍ ያለ ሰውነት አለው። ተኩላ በጣም ኃይለኛ ባህሪ ያለው፣ ሲያጠቃ በህብረት የሚያጠቃ ጨካኝ ነው። የዲያብሎስ ምሳሌ ነው። ተኩላ በበጎች መካከል የሚገባ ጨካኝ የሆነ አውሬ ነው። በጎችን የሚነጥቅ፣ ግልገሎችን የሚነጥቅ ክፉ ነው። በዲያብሎስ አናት ላይ ትጫማለህ ነው። ለዳዊት እግዚአብሔር የገለጠለት በሐዲስ ኪዳን በክርስቶስ ኢየሱስ የምንቀበለውን በጣም መንፈሳዊና ድል የማድረግ ህይወት የከፍታውን ዘመን ነው ለዳዊት ያሳየው የከፍታ ዘመን። ሃሌሉያ። አንበሳውንና ዘንዶውን ትረግጣለህ። ሊስትሮ ሳጥን ላይ እግርህን እንደምታስቀምጠው ኢትዮጵያ እግርህን አስቀምጠ ጫማህ እንደሚወለወለው የዘንዶው ራስ ላይ እግርህን ታስቀምጣለህ። That's it። አይገርማችሁ? ዘንዶው ላይ ጫማ ታስጠርጋለህ ቆመ። አሁን በዘንዶ ቆዳ የተሰሩ ጫማ ታደርጋለህ ማለት አይደለም። በዘንዶ ቆዳ በአዞ ቆዳ የተሰሩ ቀበቶችና ቆዳ ጫማዎችን አውቃለሁ። እሱ አይደለም። ዘንዶ የሚውጥ ዘንዶ ነው። የቀደመው ዘንዶ እባብ በዮሐንስ ራእይ ምዕራፍ 12 ላይ የተጻፈው ያ ዘንዶ፣ አንተ ግን ዓለምን ሊገለባብጥ የወረደውን ዘንዶ አሁን አጋንንትን ሲያስወጡ የምናያቸው ነቢያት፣ የእግዚአብሔር ሰዎች፣ በእውነተኛ መንፈስ እግዚአብሔርን እያገለገሉ ያሉ ሰዎች እግራቸውን እንደ ሊስትሮ ዘንዶ ላይ ያስቀመጡ ናቸው። ሃሌሉያ! እግዚአብሔር የተባረከ ይሁን። ያንተ ህይወት ወደዚህ ከፍታ መምጣት አለበት። Lift up your spirit። የራስህን መንፈስ ከፍ ማድረግ በእግዚአብሔር ቃልና በእምነት ከፍ ማድረግ ያስፈልጋል። በቃ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ ይላል እግዚአብሔር። እነዚህ የሚያደርጉ ሰዎች ምን አይነት ሰዎች ናቸው ልትሉኝ ትችላላችሁ። ቁጥር 1 ጀምሮ ስታነቡት እዚሁ ምዕራፍ ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ምን እያለን ነው? አማኝ እያለን ነው። የሚያምን ሰው ማለት ነው። ከረገጠው መሬት በላይ እግዚአብሔርን የሚያምን ማለት ነው። አምላኬና መሸሸጊያዬ ነው፣ በእርሱ እተማመናለሁ። አምነዋለሁ እግዚአብሔርን ከረገጥኩት መሬት በላይ ሁሉን ማድረግ የሚችል አምላክ እንደሆነ እናገራለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። ስለዚህ በልዑል መጠጊያ መኖር መቻል ነው። አምኖ መሰማራት ነው ከኛ የሚጠበቀው። ያኔ ነው ዘንዶ ላይ የመጫማት ዘመን ነው ይሄ ዘመን። አዲስ ኪዳን የተወደደች የጌታ ዓመት። ሃሌሉያ። ይህንን ካነበብን በኋላ ደግሞ እስቲ የማርቆስ ወንጌል ላይ እንሂድ። ኢየሱስ ለደቀ መዛሙርቱ ምን አላቸው? በመጨረሻ ሲሰናበታቸው ማርቆስ ምዕራፍ 16 ቁጥር 17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። አጋንንትን ያወጣሉ። አያችሁ፣ ያወጣሉ። በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ። አንገቱን ትይዛለህ። እባብ ሲባል ገና የሚበረግገው እባብ መያዝ። በቁማቸው እነ ጳውሎስ እባብ ነድፏቸው እፉኝት ሊያውም ክፉ እባብ ነው እፉኝት ነድፏቸው አራግፈው ስራ ቀጥለዋል። አለቀ። ይሄ ኪዳን ነው። ኪዳን እኮ ነው። በቁሙ እባብም ትይዛለህ። የሚያስፈራ የተፈጥሮ አቅም አንተ ህሊና ውስጥ የሚፈጥረው ተጽዕኖ የለም። ከዛ በላይ ግን በዘንዶና በእባብ የተመሰለውን የዲያብሎስን መንፈስ ትረግጣለህ፣ ትረግጣለህ። በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። እጅህ ከላይ ነው፣ እግርህ ከላይ ነው። በቃ የመጫማት ነው፣ የመጫን ዘመን ነው። የመጫን ዘመን ነው። በክርስቶስ ኢየሱስ የተቀበልነው አዲሱ ኪዳን፣ አዲሱ ህይወት ይሄንን ነው የሚያስተምረን። ይሄ በእንደዚህ አይነት የከፍታ ህይወት መኖርን ነው የሚያስተምረን። በኃጢአት ላይ በቃ መጫማት፣ መራመድ፣ ትቶ ማለፍ፣ መጠቅጠቅ፣ በእኛ ህይወት ውስጥ አስቸጋሪ የሚባሉ የህይወት ማዕበሎችን ሁሉ በኢየሱስ ክርስቶስ እምነት በኩል ጠቅጥቆ ማለፍ። ስለዚህ ኢየሱስ በባህሩ ላይ እየተራመደ መጣ። ተደነቁ። አንተማ የእግዚአብሔር ልጅ ነህ ብለው የባህሪውን ስግደት አቀረቡለት። ይገባዋልና። ክብር ለእግዚአብሔር ይሁን። እግዚአብሔር ልጁን የላከው እንዲከበር ነው። ፍርድን ሁሉ ለወልድ የሰጠው አብን እንደምናከብረው ወልድን እንድናከብረው ነው። ስለዚህ ስግደትና አምልኮ ሊቀርብለት የሚገባ ጌታ ነው ያንን ያደረገው። እኛ በህይወታችን ስግደትና አምልኮ የተቀበለውን ጌታ ስናከብርና አያችሁ፣ በህይወቱ ያስተማረንን ጌታ ስንከተል የመጫማት ዘመን፣ አዲስ ጫማ ይደረግልሃል። የጠፋው ልጅ ታሪክ ትዝ ይላችኋል። ወደ ቤቱ በተመለሰ ጊዜ አባቴ ይቅር በለኝ ባሪያህ እንጂ ልጅህ ልሆን አይገባኝም እያለ ደረቱ ላይ ተለጥፎ ሲያለቅስ አይዞ ልጄ አለ። አይዞ ልጄ፣ መመለስ ነው የሚያስፈልገው፣ ንስሐ ነው የሚያስፈልገው። ሃሌሉያ! እንዴት አይነት የሚገርም አባት ነው እግዚአብሔር። ከዛ በኋላ ወደ ቤት አስገብቶ አዲስ ልብስ፣ አዲስ ጫማ፣ አዲስ ቀለበት። ሃሌሉያ! አዲሱ ጫማ እባቡንና ጊንጡን የምትጠቀጥቅበት የምትረግጥበት ወንጌል ነው። የእግዚአብሔር ቃል ነው። እሱን ተጫምተህ ትወጣለህ፣ ትረግጠዋለህ። የረገጠህን ትረግጠዋለህ፣ የጠቀጠቀህን ትጠቀጥቀዋለህ፣ ያሳደደህን ታሳድደዋለህ። ለምን? እግዚአብሔር አዲሱን ጫማ በአንተ ህይወት ላይ አስቀምጧል። ይኸውልህ የሙሴን ጫማ እግዚአብሔር አስወለቀው። የሙሴን ጫማ እግዚአብሔር አስወለቀው። ሌላ ግን አዲስ የእምነት ጫማ አድርጎለታል። የእግርህን ጫማ አይደለም እግዚአብሔር በልብህ ውስጥ የሚያገባው የእምነት ጫማ፣ መናፍስትን የምትረግጥበት፣ የምትጠቀጥቅበት፣ ከችግር በላይ የምትንቀባረርበት፣ walk የምታደርግበት የእምነት ጫማ እግዚአብሔር ይህን ጫማ ያልብሰን። ኧረ አሜን በሉ። ሃሌሉያ። ስለዚህ በእንደዚህ አይነት መንፈሳዊ አቅም እንድንራመድ የሚያደርገን የእግዚአብሔር ጸጋ ተገልጧል። ወደዚህ ማደግ ነው ከኛ የሚጠበቀው። የከፍታ ህይወት፣ የከፍታ ዘመን፣ ከፍታዎችን ሁሉ ትረግጣለህ ነው ያለው። ለእስራኤል የተነገረውን የሙሴን ቃል ስንመለከት በዘዳግም ምዕራፍ 30 ላይ እስቲ ላንብብላችሁ። እጅግ በጣም የሚገርመኝ ቃል ነው። በክርስቶስ ያገኘነውን ይህንን የድል ህይወት፣ የከፍታ ህይወት ያሳየናል። ፍንትው አድርጎ ያሳየናል። በቃ ሃሌሉያ። 33 ላይ ይቅርታ፣ ዘዳግም ምዕራፍ 33 ከቁጥር 29 ላይ፣ ቁጥር 29 ላይ እስራኤል ሆይ ምስጉን ነህ፣ እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ ነው፣ የከፍተኛነትህም ሰይፍ ነው። ሃሌሉያ። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ሃሌሉያ። ይሄንን ጻፉት፣ በእውነት ይሄንን ጥቅስ ጻፉት። አንተም ከፍታቸውን ትረግጣለህ። የመርገጥ ዘመን፣ የነሱ ከፍታ ካንተ ስር ነው ያለው። ተመልከት፣ የነሱ የጠላት የከፍታ የመጨረሻው level ያለው ካንተ የእግር በታች፣ ካንተ ጫማ በታች ነው ያለው። ማሃንዱራ ጊልዶ ያሃባስ እግዚአብሔር ታላቅ ነው። ካንተ ስር ነው የነሱ level ያለው። አንተ ግን ጫማህን አድርገህ የቆምከው በእነሱ ከፍታ ላይ ነው። አረ እንዴት ይደንቃል እግዚአብሔር አሰራር ወገኖቼ። ይሄ ምን አይነት ህዝብ ነው አለ? የዳነ ህዝብ። በእግዚአብሔር የዳነ ህዝብ እንዳንተ ማን ነው? የመዝሙረኛው ዳዊት መዝሙር 90 ላይ ቅድም ያየነውን ቃል ስታነቡት በዚሁ ምዕራፍ ዘዳግም ምዕራፍ 33 ላይ ከተጻፈው ጋር በጣም ተመሳሳይ ቃል ነው የምናገኘው። ምክንያቱም ሙሴንም ያጻፈው ዳዊትንም ያጻፈው አንዱ የእግዚአብሔር መንፈስ ስለሆነ፣ አንዱ የእግዚአብሔር መንፈስ ስለሆነ መኖሪያ የዘላለም አምላክ ነው ይላል። ቁጥር 26 ዘዳግም ምዕራፍ 33 ቁጥር 27 ላይ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው፣ ጠላትህን ከፊትህ አውጥቶ አጥፋው ይላል። በልዑል አምላክ መጠጊያ የሚኖር ብሎ ነው መዝሙረኛው ዳዊት የጀመረው። እዚህ ጋር ደግሞ ዘዳግም ላይ ሙሴ ሲጽፈው ምን አለ? መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። አረ ሃሌሉያ! እግዚአብሔር ያድናል። እግዚአብሔር ታላቅ ነው ወገኖቼ።
አንተም ከፍታቸውን ትረግጣለህ። መርገጥ ነው በቃ። ጭቃ ሲረግጥ የኖረ ህዝብ ከፍታ እንዲረግጥ ተደረገ። ምድረ ርስትን እንዲወርስ ተደረገ። ጭቃ እየረገጠ ፒራሚድ ሲገነባ የነበረ፣ በእሳት እየጠበሰ ፒራሚድ ይገነባ የነበረ ህዝብ ጠላቱን አናቱን መርገጥ ጀመረ። በቃ ያሸነፈህን ጠላትህን የምጠቀጠቅበት ዘመን ነው ይሄ ዘመን። ያሸነፈህን የምታሸንፍበት ዘመን ነው። በመጠጥ ሱስ፣ በጭሳጭስ ሱስ፣ በዝሙት፣ በስርቆት፣ በሌብነት፣ በዘረኝነት፣ በርኩሰት ሲያንደፋድፍህ ሲረግጥህ የኖረውን ጠላት እግዚአብሔር ዛሬ ዘመንን ሲያመጣ በክርስቶስ ኢየሱስ የተገለጠውን የከፍታ ዘመን እግዚአብሔር ሲሰጥህ ስትደላደል ያን ጊዜ አንተ መልሰህ አሁን ትረግጠዋለህ። የረገጠህን ትረግጠዋለህ። ዘንዶውን ትረግጣለህ። እባቡን ትረግጣለህ። አንበሳውን ትረግጣለህ። ይሄ ከእግዚአብሔር ዘንድ በልግስና ለሰው ልጆች ሁሉ ለሚያምኑ ሁሉ የተሰጠ የከፍታ ስጦታ ነው። ከፍታዎቻቸውን ሁሉ ትረግጣለህ። ሃሌሉያ! እርገጨው፣ እርገጠው ጠላትህን በቃ በጸሎት መንፈስ፣ በጸሎት ኃይል፣ በእግዚአብሔር ቃል፣ በእምነት እየረገጥክ እየጠቀጠቅክ ማለፍ ነው። ያ ጫማ ከእግዚአብሔር የተሰጠ ተጫሙ አለ እኮ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 6 ላይ በቀረውስ ነው የሚለው። በቀረውስ ወንድሞች ሆይ፣ እስቲ ላንብበው። ሃሌሉያ! ተጫምተን ነዋ፣ ተጫምተን ነው። ወንጌል ሳይጫሙ መርገጥ የለም። በሌላ ጫማ መርገጥ የሚፈልጉ ሰዎች አሉ። እከሌ ረግጦ የተጫማውን ጫማ በሌላ ጫማ ይረገጣል እንዴ? ያ ጫማ እኮ የሚሆነው ለአንድ ሰው ነው። ለእያንዳንድህ እግዚአብሔር ጫማ ሰጥቶሃል። ጫማን ተጠቅመ መርገጥ ያንተ ፋንታ ነው፣ የኔ ፋንታ ነው፣ የአንቺ ፋንታ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ጸቡ ከማን ጋር እንደሆነ ጥርት አድርጎ ያስቀምጧል። ሰው እንድትረግጥ አይደለም እየነገርኩ ያለሁት። እግዚአብሔር በመንፈሳዊ ዓለም ያለውን ጠላታችንን እንዴት ባለ ሁኔታ መርገጥ እንዳለብን፣ ከዛ በላይ ደግሞ በህይወታችን በኑሯችን እግዚአብሔር ጋር እስከምንደርስ ድረስ እስከምንሄድ ድረስ ባለው ህይወታችን በህይወታችን የሚመጡ የህይወት አስቸጋሪ ፈተናዎችን የምንረግጥበትን ሚስጥር ነው እግዚአብሔር እየነገረን ያለው። ክብር ለእግዚአብሔር ይሁን። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ በወገባችሁ በእምነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ነው የሚለው። የሰላም ወንጌል የእግዚአብሔር ቃል ነው ጫማ። ሃሌሉያ! የእግዚአብሔር ቃል ውስጡ የሌለ ሰው ባዶ ነው። እንኳን መርገጥ በትክክል መራመድ አይችልም። ሰካራም አይታችኋል። Balance ኡን አይጠብቅም ሲራመድ። ጠጥቷል፣ ደንዝዟል፣ መራመድ አይችልም። አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ይወድቃል፣ አንዴ ይነሳል። የሚደገፍበት ነገር ይፈልጋል። የእግዚአብሔር ቃል በሙላት የሌለበት ሰው መከራ ባገኘው ቁጥር ወደ ቀኝና ወደ ግራ የሚላተም፣ የሚፈጠፈጥ፣ የሚነሳ፣ በገዛ አቅሙ ስለሆነ ሊሰራ የሚፈልገው damage ሲሆን ፊቱ ተገባብጦ ነው የምታዩት። ሃሌሉያ! ኢየሱስ ግን የሰጠን የከፍታ ህይወት ከነገሮች በላይ የሚያራምደን የሚያጫማን የእግዚአብሔርን ቃል ሰጥቶናል። ቃሉን ሰጥቶናል። ያ ቃል በመንፈስ ከህይወታችን ጋር ሲዋሃድ ሙሉ ሰው ትሆናለህ። የመናፍስትን አሰራር ትጥላለህ። በህይወታችን ውስጥ የሚያስቸግሩ አስቸጋሪ የህይወት አጋጣሚዎች ሲመጡ በካልቾ፣ ሃሌሉያ፣ በካልቾ ትለዋለህ። ተርተረስ ዞር በል፣ እየረገጥከው ነው የምታልፈው። በቃ ለምን? ጫማው፣ ጫማው። ክብር ለእግዚአብሔር ይሁን። ይሄን ጫማ የሌለው ሰው እሾህ እየወጋው ነው የሚኖረው። ይሄ ጫማ የሌለው ሰው እንቅፋት እየመታው ጥፍሩ እየተነቀለ ነው የሚኖረው። ይሄ ጫማ የሌለው ሰው መጫወቻ ነው የሚሆነው። እሳት ሲጠብሰው ነው የሚኖረው። ስለዚህ እንደዚህ አይነት ውሃ ላይ የምትራመደው ጫማውን ስታረግ ነው። ኢየሱስ ተራመደ ውሃው ላይ። ያንን ጫማ ስታጠልቅ የእግዚአብሔርን ቃል በእምነት ካንተ ጋር ስታዋህደው ያን ጊዜ ትጫማበታለህ። ሁሉ ነገር ላይ መራመድ ትችላለህ። ክብር ለእግዚአብሔር ይሁን። ይሄ ነው ሚስጥሩ። የከፍታ ዘመን ላይ ነው ያለነው። ከፍታዎችን ሁሉ ትረግጣለህ ነው የሚለው። የመጨረሻው ጥቅሴ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን የሚለው ነው። ሮሜ ምዕራፍ 8 ላይ ወስዳችሁና ትምህርቴን አበቃለሁኝ። ክብር ለእግዚአብሔር ይሁን። እግዚአብሔር የመገለጥ አምላክ እግዚአብሔር በመንፈሱ አብሮን እየሰራ ስላለ ክብር ለስሙ ይሁን። ሃሌሉያ። ሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። የመብለጥ ህይወት ነው። የከፍታ ዘመን ነው። የመብለጥ ዘመን ነው። ይሄ ዘመን በእናንተ ህይወት ላይ ከፍታዎችን ሁሉ የምትረግጡበት ዘመን ነው። ክብር ለእግዚአብሔር ይሁን። ትረግጣለህ፣ የረገጠህን ትረግጣለህ፣ በእምነት ትወጣለህ። ስለዚህ በሚመጣው ዘመን ጠላቴን እረግጣለሁ እያልክ አውጅ። በዚህ ዘመን ያሸነፈኝን አሸንፈዋለሁ፣ በወደደኝ በእርሱ ከአሸናፊዎች ሁሉ በላይ ነኝ እያልክ እያወጅክ መቀጠል ነው። Declare ማድረግ ነው። Confess ማድረግ ነው። እግዚአብሔር በተናገርከው ቃል ውስጥ ይሰራል። ዝም ብሎ አይደለም። የእግዚአብሔር ቃል በእምነት ከውስጥ ሲወጣ እያጨደው ነው የሚሄደው። ሃሌሉያ። በቃ ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን። ለምን? ልጁ በእኛው ስላለ። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ለዚህ ትልቁ ማሳያ ጴጥሮስ ነው። ትንሽም ቢሆን ተራመደ ውሃ ላይ፣ ትንሽም ቢሆን ተራምዷል። ሲጠራጠር ነው የሰጠመው። ብልጥ ነው እሱም፣ ሲሰጥም ደግሞ ጮሆ እጁን ይዞ አወጣው። ስለዚህ ጴጥሮስ ኢየሱስ ትክክለኛ ማሳያ ነው። ጴጥሮስ ደግሞ እኛም ብናምን የምናደርገውን ነገር ለጥቂት ደቂቃም ቢሆን አሳይቶናል። በውሃው ላይ እኮ ተራመደ። አንተስ ከሆንክ ልምጣ ና ሲለው ሄደ። Walk ትንሽ walk አደረገና እውነት እየተራመድኩ ያለሁት ባህር ላይ ነው ማለት ሲጀምር በቃ መስጠም ጀመረ። እንደዚህ አያስፈልግም። ሁኔታዎችን አታይም። ዝም ብለህ እየጠቀጠክ ማለፍ ነው። ኪስ ውስጥ እጅህን ከተህ ሃሌሉያ፣ ኢየሱስ የድል አምላክ ነው። ወደፊት ነው፣ ከአሸናፊዎች እንበልጣለን። ስለዚህ ድል የማድረግ ሚስጥሩ ኢየሱስ ነው። የልጁን መልክ በውስጣችን ማየት ይፈልጋል እግዚአብሔር። ድል እንድናደርግ ይፈልጋል። ቆዝመን እንድንቀመጥ አይፈልግም እግዚአብሔር። በነገሮች ላይ መራመድና መጫማት እንድንችል ይፈልጋል። ውሃው ላይ መራመድ እንድንችል ይፈልጋል። ደግሞ ጸጋውንም ኃይሉንም ሰጥቶናል። በዚህ እምነት ወደፊት ቀጥሉ። ህይወታችሁ ላይ ማዕበል የተነሳ ኢየሱስ ጌታ ነው። በችግራችሁ ላይ እየተራመደ መምጣት ይችላል። ነገር ግን ደግሞ እናንተ ራሳችሁ በህይወታችሁ በችግሮቻችሁ ላይ በዘንዶው ላይ በአንበሳው ላይ መጫማት የሚችል እምነት ቀድሞ ስለተሰጣችሁ በተሰጣችሁ ስልጣን ተጠቀሙ። አሳድጉት። የኢየሱስን መልክ በውስጣችሁ አሳድጉ። ከመንፈስ ቅዱስ ጋር በመገናኘት በመጸለይ ቃሉን በማንበብና በእምነት በመቀበል ያንን ህይወት practice ለማድረግ ሞክሩ። መለማመድ ነው። ክርስትና መለማመድ ነው። ከዕለት ወደ ዕለት የተሻለ ህይወት ለመኖር መለማመድ ነው። ባለህበት እርገጥ አይሰራም፣ አይሰራም። ወደፊት እንራመዳለን። እግዚአብሔር ታላቅ ነው። ስለ ቃሉ ስሙ የተመሰገነ ይሁን። መንፈስ ቅዱስን በሁላችሁ ፊት አከብራለሁ። እሱ ካልረዳ ማንም የእግዚአብሔርን ቃል መናገር አይችልም። የእግዚአብሔር ስም የተመሰገነ ይሁን። ክብር ሁሉ ተጠቅልሎ ወደ ማደሪያው ይግባ። እንጸልይና እናብቃ። ሃሌሉያ። እግዚአብሔር የዘላለም አምላክ፣ ኃይል ለሰው ልጆች የሰጠ፣ በልጅህ መገለጥ በእኛ ህይወት ውስጥ ያስቀመጥከውን ውድ ስጦታ እንድንመለከት እግዚአብሔር ሆይ ያደረግከን፣ በቃልህ በኩል ወደኛ የመጣ ከእንቅልፍ እንድንነቃ የተሰጠንን ጸጋ አውቀን እንድንጠቀምበት በዛሬው ቃልህ ስላስተማርከን ሃሌሉያ፣ ክብር ምስጋና ላንተ ይሁን። በኢየሱስ ክርስቶስ ስም እጅግ አድርገን እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ የተሰጠንን አውቀን እንድንጠቀምበት ደግሞ የመንፈስ ቅዱስ ኃይልና ምሪት ያስፈልገናልና በመንፈስ ቅዱስ እንድታበረታን ልባችን የጀገነ ልብ እንዲሆን፣ በእምነት የተሞላ ልብ እንዲሆን፣ ካንተ የሆነውን ደግሞ እንድታበዛልን እንጸልያለን። የልጅህ መልክ በእኛ ህይወት ውስጥ እንዲተረጎም እግዚአብሔር ሆይ መመሳሰል ሳይሆን ፍጹም ልጅህን መምሰል የምንችልበትን ህይወት እንድትሰጠን እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን፣ እንጠይቅሃለን። እግዚአብሔር ሆይ በልጅነት ስልጣን እንጠይቅሃለን። ልጅህን በእኛ ህይወት ውስጥ ፍጹም መልኩ እስኪመጣ ድረስ እግዚአብሔር ሆይ እንድትሰራን፣ መፍረስ ያለበት ማንነታችን ፈርሶ የልጅህ መልክ እንዲገነባ በውስጣችን እንሻለን። መንፈሳችንን፣ ነፍሳችንን፣ ስጋችንን ሁሉ በልጅህ እንድትውጠው እንድትጠቀልለው እግዚአብሔር ሆይ እንጸልያለን። በባህሩ ላይ የተራመደው ልጅህ ምሳሌ ሆኖናል። ዛሬም በህይወታችን ያሉትን ችግሮች ሁሉ ጠቅጥቀን ማለፍ እንድንችል አቅም የሆንከን አንተ ነህና እናመሰግንሃለን። በእኔም ህይወት በሚሰሙኝም ሰዎች ህይወት ውስጥ ሁሉን ነገር ማለፍ የሚያስችል ጸጋህና ክብርህ ከኛ ጋር ህልውናህ ስላለ፣ ሰባሪው ከፊታችን ስለቀደምክ እኛም ደግሞ ሰባብረን እንድናልፍ አቅምና ጉልበት ስለሆንከን እናመሰግንሃለን። ክብርና ምስጋና፣ አምልኮና ውዳሴ፣ ሽብሸባ፣ ጭብጨባ፣ ከበሮ፣ እልልታ ሁሉ ተጠቅልሎ ለአንተ ብቻ ይሁን። እግዚአብሔር ሆይ እናመሰግንሃለን። አንተ የህይወታችን ገዢና ጌታ ነህ። በአንተ ላይ ደባል የምናደርገው መንፈስ የለም። በአንተ ላይ እግዚአብሔር ሆይ ሌላ የምናመልከው የለም። አንተ ብቻህን በእኛ ህይወት ንጉስ ነህ። አንተ ብቻህን በእኛ ላይ አምላክ ነህ። በቤታችን አንተ ንጉስ ነህ። ክብር ምስጋና ለስምህ ይሁን። በተገለጠው ልጅህ፣ በአንድ ልጅህ፣ በፍቅር ልጅህ፣ በናዝሬቱ ጌታ ከሞት በተነሳው ባረገውና በቀኝህ በተቀመጠው በኢየሱስ ክርስቶስ ስም ክብርን ሁሉ ጠቅልለን ወደ አንተ ላክን። አሜን። ለዓለምና ለዘላለም ክብር ለእግዚአብሔር ይሁን። ተባረኩ። እወዳችኋለሁኝ። በሚቀጥለው ሮብ እንዳስለመድነው ቤተክርስቲያን ውስጥ የገቡ የሐሰት አሰራሮችን ደግሞ ከመጽሐፍ ቅዱስ ጋር የምንገመግምበት ክፍለ ጊዜ ነው። የዘላለም ሕይወት የሮብ ፕሮግራማችን ማለት ነው። ከአንድ ቀን በኋላ መልሰን እንገናኛለን። የረዳን እግዚአብሔር ይባረክ። ይህንን ፕሮግራም share በማድረግ ሰዎች የዘላለምን ሕይወት እንዲያገኙ፣ የልጁን ሕይወት በምድር ላይ እንዲኖሩ የሚያስችለውን የእግዚአብሔርን ቃል እንዲማሩ እንድታግዙ። ይሄንን የፌስቡክ page ን like ያላደረጋችሁ ሰዎች like አድርጉት፣ ለሌሎች ሰዎችም share አድርጉ like እንዲያደርጉት። የቀሲስ ትዝታው ሳሙኤል የዩቲዩብ ቻናልም አለ። እዛ ላይ እነዚህን ትምህርቶች ፌስቡክ ለሌላቸው ሰዎች ደግሞ እዛ ላይ ጭነዋለሁ። ስለዚህ እሱንም subscribe በማድረግ ብዙ ሰዎች እንዲጠቀሙበት ይሄን መልእክት አስተላልፋለሁኝ። ጸሎታችሁ ከኔ ጋር ይሁን። ማለት ስለ እኔ ጸልዩ፣ ስለ አገልግሎቱ ጸልዩ፣ እኔም ስለ እናንተ እጸልያለሁ። የሐሰት አሰራር፣ የክፋት አሰራር ተመሳስሎ የገባ በጌታ በኢየሱስ ክርስቶስ ስም ይፈርሳል። ሮብ እንገናኛለን። ብሩክ ናችሁ። ሻሎም።